አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦች እንደምን አላችሁልኝ? ከኔ ጋር አልሐምዱሊላህ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ሀገራችን ኢትዮጵያን አላህ ሰላም ያድርግልን። ሀገራችን ሰላም ስትሆን ነው እኛም በያለንበት ዘና ብለን እፎይ ብለን የምንኖረው ማለት ነው። ውድ ቤተሰቦች ሰላም፣ ፍቅር፣ አንድነትን ለአገራችን ተመኘው ማለት ነው እና በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። አላህ ወጥቶ ተመቅረት ይጠብቃችሁ፣ ተሞይ ነገር ይጠብቃችሁ እላለሁ ውድ ቤተሰቦች። ዛሬ እንግዲህ ብቅ ብያለሁም። ሰሞኑን ትንሽ ጠፋ ብያለሁ ማለት ነው ውዶችዬ። እና እንዴት ናችሁልኝ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላ። ዛሬ እንግዲህ በፍቅርና በፉሀድ ብቅ ብያለሁ ማለት ነው። ፍቅርና ፉሀድ እንግዲህ ዛሬ በለቀቁት ቪዲዮ በጣም ደስተኛ ሆነው ፏብትን ብለው ነው የመጡልን ማለት ነው። ማሻአላ ፍቅርዬ የኔ ፍልቅልቅ ማለት ነው። ያው እንግዲህ እንደ ስሟ ፍቅር የሆነች ልጅ ናት። እንዲሁም ፏፏ ወንድማችን በጣም ደስ የሚል ያኔ ቁም ነገር ያለው ልጅ ነው ፉሀድም ማለት ነው። ማሻአላ አረጋ ያለ በቃ ሁለታቸውም ደስ የሚሉ ጥንዶች ናቸው ማለት ነው። ዛሬ እንግዲህ በጣም ደስተኛ ሆነው መጥተዋል። ፉሀድ surprise አድርጓታል ማለት ነው ፍቅርን ደስ በሚል መልኩ ማለት ነው። በቃ ደስታዋን መቆጣጠር ነው ያቃታት። በእውነት ነው የምላችሁ። ለካ አንድ ሰው ደስተኛ ሲሆን ደስታውን መቆጣጠር ያቅተዋል ማለት ነው። በእውነት አንዳንድ ጊዜ ደስተኛ ስንሆን ያን ነገር ለማመን ያቅተናል። እውነት ነው ወይንስ ውሸት እያልን እናወላውላለን ማለት ነው። እና ዛሬ ፍቅርንም የተሰማት ልክ እንደዛ ነው። ቪዲዮውን እኔ እስከ መጨረሻው ድረስ ነው ያየሁላቸው። መሻላ በጣም ደስ የሚሉ ጥንዶች ናቸው። ፍቅርዬ የኔ ቆንጆ ማለት ነው። የሴቶች ተምሳሌ ጠንካራ ልጅ ናት። ሁላቸውንም አላህ ይጨምርላቸው። ወንድማችንም አሪፍ ልጅ ነህ እና እንግዲህ surprise ዋ ያው ቤት ነው። በጣም ደስ የሚል ቤት፣ ቆንጆ ቤት በዛ surprise አድርጓታል። እስከሚያዞራት ድረስ ነው ፍቅርዬ ደስ ያላት ማለት ነው። የኔ ፍቅር እንኳንም ደስ ያለሽ። ያው ፍቅርና ፉአድ እንግዲህ ደስ የሚሉ ልጆች ናቸው። ያው እንግዲህ የእምነታቸው ነገር ብዙውን ሰው ቢያሳስብም ነገር ግን እንግዲህ ፈጣሪ ያውቃል ማለት ነው። ለአሁን ግን በጣም ደስ የሚሉ ጥንዶች በቃ የሚተሳሰቡ ልጆች ናቸው ማለት ነው። ሁለታቸውም ልክ እንደ ነፍስ አወቅ ነው የሚያስቡት። እሷም በጣም አሪፍ ልጅ ናት መሻላ፣ እሱም ደግሞ ልክ እንደዛው በጣም ደስ የሚሉ ጥንዶች ናቸው። እንግዲህ መጨረሻቸውን አላህ ያሳምርላቸው ነው የምንለው። እንግዲህ ያው እንግዲህ ደስተኛ እንዲሆኑ ነው የምንፈልገው እኛ። አላህ ደስተኛ ያድርጋቸው እላለሁኝ። እና ፍቅርዬ በጣም ደስ ብሏታል። ማመን ሁላ አቅቷታል ማለት ነው። እንደዛ surprise ሲያደርጋት እየቀለድክ ነው ወይ ውሸትህን ነው ወይ እያለች ማመን ሁላ ነበር ያቃታት ማለት ነው። ነገር ግን ፉአድ ወንድማችን እውነቱን ነው። በጣም ደስ የሚል ቆንጅዬ ቤት ግቢው ምናምኑ ዘና ያለ ቤት surprise አድርጓታል ማለት ነው። እና እንኳንም ደስ ያለች ፍቅርዬ፣ የኔ ጠንካራ የሴቶች ተምሳሌ ማለት ነው። ፍቅር በጣም ጠንካራ ልጆች ናችሁ። ፈጣሪ ይጨምርላችሁ፣ ቀጥሉበት ማለት ነው። እና ከእናንተ ብዙ እንጠብቃለን። አሪፍ ስራ ነው ማለት ነው። እና ሌላው ነገር ደግሞ ማለት ነው ሀዋዬ የጀማል ሚስት ማለት ነው ሰሞኑን ብቅ ብቅ እያለች ነው እንግዲህ በቲክቶኩም በዛም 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 እየዘላለቀች ነው። ሀዋዬ እንግዲህ ባለቤቴ ደብድቦኝ ቆሳስዬ እንደዚህ ብዬ እንደዚህ ብዬ ፊት የተበላሽቶ እንደዚህ ብዬ እያለች እየዘለቀች ነው ማለት ነው። በነገራችን ላይ እኔ ፊቷን ሳየው እውነቷን መስሎኝ ነበረ። ፊቷ በቃ ደብዘዝ ያለ ነገር ምናምን ያለው ይመስላል። እንዴ ጀማል እውነት ደብድቧት ነው እንዴ? እንዲ አብዷል እንዴ አያደርገውም እያልኩ ነበር ማለት ነው። ነገር ግን ዛሬ በለቀቀችው ቪዲዮ ዲራማ እንደሆነ ተረድቻለሁኝ። ዛሬ እንግዲህ አዲስ ቪዲዮ ለቀው ነበር። አይታችሁትም ተሆነ አይታችሁታል። ብዙዎቻቸውን ያበሳጨ ቪዲዮ ማለት ነው። እናም ባለቤቴ ደብድቦኝ አሳስሬው ይኸው 3 ቀኑ ተታሰረ እያለች ስትል ነበረ፣ ስታለቃቅስ ነበር ማለት ነው። እውነት ይመስላችኋል ግን እናንተ? እኔ እንጃ። ፊቷ ሲታይ ያው የተመታ ይመስላል። ነገር ግን የዛሬውን ቪዲዮ ሳይ ውሸት እንደሆነ እና ዝም ብለው ዲራማ እየሰሩብን እንደሆነ ተረድቻለሁ ማለት ነው። እና ሀዋዬ እኔ ደርባባ ማለት ነው በጣም ደህና እየሰራችሁ እንደዚሁም ጀማል ጋር ብቅ እያላችሁ አብራችሁ የቤተሰብ እንትን እየሰራችሁ ልጆቻችሁ ጋር ደስ ትሉ ነበር ማለት ነው። አሁን ግን ብዙም ደስ አላለኝም። ያው እንግዲህ እናውቃለን prank ሀገሩን አጠልቆታል። Prank የሚባል ነገር እንግዲህ ሁሉንም ሰው አጃጅሎታል ማለት ነው። ምን እንስራ prank እንዴ prank እንደ ሁልጊዜ prank አንዳንድ ጊዜ ይደብራል ግን። እናም ሀዋዬ ማለት ነው prank ብትሰሩም አለው ልክ ተመልካችን ዘና የሚያደርግ በቃ ደስ የሚል ብትሰሩ አሪፍ ነው። ነገር ግን እንዲያው ብድግ ብላችሁ ባሌ ደበደበኝ አሳሰርኩት መቼ ድረስ ነው የሚዋሸው? እንግዲህ አኪል ወይንም ስራ ይዞ ሊሆን ይችላል። እሷ ትቶላት ያው እንግዲህ ተመካክረው ነው የሚሆነው ማለት ነው እንጂ እንዴት ብሎ እጁን ያነሳል? እናም በጣም ብዙ የሚሰራ ነገር አለ ደስ የሚል ሰውን የሚያስተምር ተመልካችን የሚያዝናና ምን እዚህ በመጡ ዛሬ ምን በለቀቁልን የሚያስብል በቃ እናንተን የሚያስጠብቅ ቪዲዮ ብትሰሩ ለተመልካችም አሪፍ ነው ብዬ አስባለሁ። ነገር ግን ዝም ብላችሁ ያልሆነ ነገር የሆነውንም ያልሆነውንም በቃ ዝም ብላችሁ እየተመካከራችሁ ሰውን ባታሰለቹት አሪፍ ነው ብዬ አስባለሁ፣ እንደኔ ማለት ነው። እና ዛሬ አሁን ሀዋ ቪዲዮ ለቃለች፣ አይታችሁ ከሆነ ግማሾቻችሁ አጊድ አይታችሁት ሊሆን ይችላል። ባለቤቴን አሳስሬው 3 ቀኑ እና ያጎቱ ልጅ ልትጠይቀኝ መታ ነው ብላ ያጎቱ ልጅ ምኮን ጋር አብረው ቁጭ ብለው ልክ ዝም ብለው ሲያወሩ እዛው ላይ ተደባደቡ ማለት ነው። ሲደባደቡ እያለ ይስቃሉ በመካከል። በእውነት commentator ኦችን በጣም ነው ያስቆጣው። እንዴት እንዴት ትጫወቱብናላችሁ? የ prank ስ ልክ አለው አይደለ? ምን አስበሽ ነው ሀዋ እያሉ በጣም ብዙ ሰው ሲበሳጩ ነበር ማለት ነው። እናም ይሄ ለምን ይሆናል? ዝም ብሎ በቃ ምንም ነገር ሳይጨመርበት ዝም ብሎ የውሸት ፈጠራ። ኧረ አንዳንድ ጊዜ ሲደብራል። እንዲህ prank የሚባል ነገር ቢቀር ዝም ብሎ በቃ ደህና ደህና ነገር ጥሩ ጥሩ ነገር ሰውን የሚያስተምር እንደዛ ያለ ነገር ቢሰራ አሪፍ ነው ብዬ አስባለሁኝ። እና ሀዋዬ የኔ ውድ ደግሞ ነገ ብቅ ታያለሽ፣ ባሌ ተፈታልኝ፣ ታረቅን፣ እንደዚህ ነው እንደዚህ ነው እያላችሁ ደግሞ ብቅ ትላላችሁ። እኛም ደግሞ የማዳም ቅመሞች ሰፍ ብለን እውነት ነው ብለን እናያለን ማለት ነው። ግን አንዳንድ ሰዎች እንደዚህ የኢትዮጵያ ዩቱበሮች ሲሰሩ ምናምን እንደዚህ እንትን ሲሉ የምትናደዱት ነገር ማለት ነው። ምን አናደዳችሁ? ይሄ እኮ ዝም ብለው ነው። በምን እንስራ ዛሬ በቪዲዮ በምን እንልቀቅ፣ ምን እናቅርብ ለተመልካች እያሉ እኮ ነው።
አሁን እነ ተውፊቅ እነ አብርሽና እነ ሩታ በቃ ይመካከሩ ይመካከሩና ዛሬ ይሄን ነገር እንስራ፣ ይሄ ነገር ያዋጣናል ይባባሉና ስበሳቸው ተደዋውለው prank ኣቸውን ይሰራሉ ማለት ነው። አንድምኛቸው ታይታመሙ ታመምን ይላሉ። በቃ አላዲል አሁን እነ ተውፊቅ የሰሩት ቪዲዮ አሁን በስተመጨረሻ ያለቀቁት ቪዲዮ አለ አይደለ? አሁን ያን እንግዲህ በቃ ምን እንስራ ነው፣ ምን እንስራ፣ ምን ሰርተን የሰውን እይታ እንዴት እንሳብ ነው። ነገር ግን የማዳም ቅመሞች የምንበሳጨው ነገር ትክን ብለን ማለት ነው እውነት መስሎን እንዴ፣ እውነት እኮ አይደለም። ይሄ ዝም ብሎ ዲራማ ነው። ዲራማ እየተሰራ አላዴል ሀገራችን አሁን ብዙ ዲራማዎች ይሰራሉ። ልክ እንደዛ ማለት ነው። እሳቸውም ዲራማቸውን እየሰሩ ነው፣ ጥቅማቸውን እያገኙ ነው ማለት ነው። ግን እንደኛ ያለው የምንበሳጨው ነገር እውነት መስሎን አትበሳጩ። ዝም ብለው ውሸታቸውን ነው፣ ዩቱባቸውን እንዲያሳድጉ ነው እላለሁኝ። እና ሀዋና ጀማልም እንግዲህ በሌላ ነገር ብቅ በሉ። ይሄ ዝም ብሎ የሚያስታውቅ ውሸት መሆኑ በትክክል የሚያስታውቅ ነው ማለት ነው። ትንሽ እንኳ ደበቅ ያለ ነገር የለውም። ተመልካችንም ብዙ አታሰልቹ። ዝም ብላችሁ በውሸት እየመጣችሁ አንዳንድ ነገር እውነት የሆነ ነገር ሰውን የሚያስተምር ነገር በቃ ሰውን የሚስብ ነገር ይዛችሁ ብመጡ ለእናንተም የተመረጠ ነው። ተመልካችም ደግሞ ደስ ብሎት ዘና ብሎ አይቶላችሁ ይወጣል ማለት ነው። እና ዝም ብላችሁ በውሸት የተሞላ ነገር እያቀረባችሁ ሰውን እንትን አትበሉ። እናም የማዳም ቅመሞችዬ የኢትዮጵያ ዩቱበሮች በሰሩት ነገር አትናደዱ። ውሸት መሆኑን እያወቃችሁ እየተረዳችሁ መኖር ነው ማለት ነው። አንድ አንድ እህቶች እውነት መስሏቸው በጣም እንደዚህ ነው እንደዚህ ነው፣ ይሄን ለምን አደረገ፣ ይሄን እንዴት ሆነ፣ ልክ እውነት አስመስለው የሚያወሩ ልጆች አሉ ማለት ነው። ግን ውሸት ነው፣ በቃ prank ነው ሁሉም ነገር። በቃ ሁሉም ነገር ተጣላን፣ ታረቅን፣ ታመምን፣ በቃ በምን ሰውን ያቅርቡ እንዴ? በምን ይታይላቸው ቪዲዮዋቸው? እሳቸው እኮ ቢዝነስ ይዘዋል። ምን አስባችሁ ነው? እና ዝም ብላችሁ አይታችሁ ወጣ ብላችሁ comment ኣችሁንም ትጽፉ እንደሆነ እንደዛው አድርጋችሁ ነው እንጂ እንደዚህ ንዴት ምን አናደዳችሁ? ስንት የሚያሳስብ ነገር እያለ ማለት ነው። እናም ደግሞ ሌላው ነገር ማለት ነው የታዘብኩት በቲክቶክ መንደር ሪምን ታውቋታላችሁ አይደለ? ወርቅ የምታስተዋውቀውን ልጅ ወይኔ እንዴት እንዲያለቀሰ እኔ እንጃ። በጣም ስታለቅስ ነበር። አይታችሁ ከሆነ ትላንት በስቲያ ነው መቼ ላይ ብላይ በጣም ስታለቅስ ነበር፣ እንዴት እንደሆነች ማለት ነው። እናም ያው ባለቤት አላት መሰለኝ፣ ያው ባለትዳር ናት መሰለኝ ሪም። ባለቤትሽን አሳይን በቃ ሁሉም comment ስታነቡት ባለቤትሽን አሳይን፣ ባለቤቷን ማየት አለብን እያሉ በጣም ሲወቅሷን ነበር። እሷም ደግሞ በጣም እያለቀሰች ነበር። ባልሽ ሽማግሌ ነው አሉኝ፣ እንዴት ባልሽ ሽማግሌ ነው ይሉኛል እያለች ስታለቅስ ነበር ማለት ነው። በነገራችን ላይ ሽማግሌ ማግባት ያስለቅሳል እንዴ? እንዴ ተዛሬው ትንሽ ልጅ አግብቶ ተመበሳጨትና ተመናፈር እንደዚህ ጠበቅ ያለ ሰው አግብቶ ቢኖር ይሻላል ብዬ ነው የማስበው ማለት ነው። ቢሆንም ተሆነ ማለት ነው። ግን ሪም እህታችን በጣም ስትናደር ነበር። እንዴት ባልሽ ሽማግሌ ነው አሉኝ እያለች በጣም አይኗ በርበሬ እስከሚመስል ድረስ ስታለቅስ ነበር ማለት ነው። እናም ዛሬ ትንሽ ልጅ አግብቶ ተመናደድ በሰል ያለ ሰው ትልቅ ሰው አግብቶ ቢኖር ይሻላል ብዬ ነው የማስበው። ያናድዳል ብዬ አላስብም እኔ እንደ እኔ ከሆነ ማለት ነው። እሷ ግን ለምን ተብዬ ለምን ተብዬ ምን ሲሆን ይሄንን ብለውኝ እያለች ስታለቅስ ነበረ። እናም ባልሽ ባሏን ታሳየን እያሉ ልክ እንደ ዝጊ እኔ እንጃ ያንን comment ብታው እኮ በጣም ነው የሚያስገርመው። ባሏን ታሳየን እንዴ! እንዴት የሰው ባል ታሳየን ይባላል እንዴ? ግን አረ ነውር ነው። እናም commentator ኦች የሪም ባል ታላየንን ንቅ እንላለን እያሉ በጣም ሲያሟርቱ ነበር ማለት ነው በ comment። ይገርማል። እንዲሁ የሰው ባል ታላየን፣ አረ እንዲሁ ወዴት እየሄድን ነው ግን? እንዲሁ ነውር እኮ ነው ግን። እሷ ግን ያ ትዝታ ይላት እንዴት ሽማግሌ ነው ተባልኩ፣ ባለቤትሽ ሽማግሌ ነው ተባልኩ፣ ማን ነው ያየው? የኔም ባል ሽማግሌ መሆኑን ማን አይቶት ነው እንደዚህ ስሜን የሚያጠፉት እያለች ስታለቅስ አይኗ በርበሪ እስከሚመስል ድረስ በጣም ስታለቅስ ነበር ማለት ነው። እና ሌሎቹ ደግሞ ባልሽን ታላየ ነው አናምንም፣ ለምን አታሳይንም፣ ሽማግሌ ካልሆነ ለምን አታሳይንም እያሉ በጣም ያስጨነቃቸው ነገር ነው ማለት ነው። እና ሪምዬ የኔ ውድ ትልቅ ሰው ማግባት እንዲህ የሚያሳፍር አይደለም፣ የሚጠቅምሽ ላንቺ ነው ማለት ነው። በነገራችን ላይ ወንድ በእድሜ በሰል ያለ ሰው ለሴት ልጅ በጣም ከብር ነው ማለት ነው። እኛ አናውቀውም እንጂ እንዴት ትልቅ ሰው በሰል ያለ ሰው ቢገባ ያሳፍራል ብዬ አላስብም፣ እንደኔ ማለት ነው። በቃ አክብሮ ነው የሚኖረው፣ በቃ አክብሮ ማለት ነው። ለሴት ልጅ የሚያስፈልገው ከቶም ተሷ ከፍ ያለ በቃ ተርሚው የሚበልጣት ወንድ ቢሆን ጥሩ ነው ብዬ አስባለሁ። እንዲህ የሚያሳፍርና እንደዚህ የሚያስለቅስ አይመስለኝም እንደኔ ሳስብ ማለት ነው። ዛሬ ትንሽ ልጅ ቢያገቡት ነገ ጧት ሌላይቱን ነው የሚያየው። ነገር ግን ተእድሜው በሰል ያለ ወንድ ቢገባ አክብሮ በቃ እንዲያለች አድርጎ ነው። እና ሪም እህታችንን ምን እንዲያበሳጫት ባላቅም ይሄ ይጎዳል ብዬ አላስብም። ሌሎቹ ደግሞ እንይ ብለው እንደዚህ ሰውን ማፋጠጥ፣ የሰው ባለቤት እንይ በቃ እንዴ ምን አስበው ነው ግን? እንደ ያንን comment እኮ ብታው እየለጠፉ ቪዲዮ ድረስ የሪምም ባለቤት ማየት አለብን እያሉ ድረስ በጣም እንትን ሲሉ ነበር ማለት ነው። እና ይሄ ሚዲያ ምንም የማያሳየው ነገር የማያሰማው ነገር የለም ማለት ነው። በጣም ከባድ ነው። እና ውዶችዬ እንግዲህ ስለነበረን ቆይታ እጅግ በጣም አመሰግናለሁ። ሁላችሁም ክበሩልኝ፣ በርቺ፣ አብሽሩ እያላችሁ ስለምታበረታቱኝ ከልብ ከልብ አመሰግናለሁ። ምስጋናዬ ላቅ ያለ ነው። በያላችሁበት እንግዲህ ሰላማችሁ ብዝዝት ትርፍርፍ ይበልልኝ እላለሁኝ። እንደው አላህ ወጥቶ ተመቅረት ይጠብቀን ይጠብቃችሁ ማለት ነው። እና ወደ ሳውዲ አረቢያ ሲመጡ 20 ኢትዮጵያውያን እህት ወንድሞቻችን እንግዲህ በአደጋ ህይወታቸው ማለፍን ሁላችንም እናውቃለን። በእውነት በጣም ነው ያዘንኩት። ሰው ያልፍልኛል ብሎ ብዙ በረሃ ተንከራቶ ያን ሁላ ውጣ ውረድ ያልፈው ውሃ ጥሙ፣ ራቡ፣ እረ ስንቱን ስንቱን ብዙ ብዙ ስቃይ አልፈው እንግዲህ ሳውዲ አረቢያ ምድር ላይ ገብተው ይሄ ነገር ሲፈጠር በእውነት ነው የምላችሁ በጣም ነው ያዘንኩት፣ በጣም ማለት ነው። እና እንግዲህ ለወዳይ ዘመዶቻቸው መጽናናትን ተመኘሁኝ። ምንም ማድረግ አይቻልም። አላህ ወጥቶ ተመቅረት ሁላችንን የሚጠብቀን። እስቲ እንዲያው በያለንበት በየእምነታችን ዱዓ እንረሳሳ። በእውነት ዱዓ አድርጉ። ዱዓ የማይመልሰው ነገር የለም እላችኋለሁኝ። ውድ ቤተሰቦች በጣም በጣም አመሰግናለሁ ስለነበረን ቆይታ እጅግ በጣም። እንግዲህ ለቤቴ አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ እላለሁኝ እና በዛው እሰናበታችኋለሁኝ። ሰላም፣ ፍቅር፣ አንድነት ለኢትዮጵያ አገራችን ይሆንልን። አገራችን ኢትዮጵያን ሰላሟ ይመለስልን፣ የድሮ ሰላሟ ይመለስልን ማለት ነው። ውድ ቤተሰቦች እወዳችኋለሁ፣ አከብራችኋለሁ።
ወሰላሙ አለይኩም ወራህመቱላሂ ወበረካቱ።